ሰውዬ ቆይ ለምንድን ነው ባሌ እንደዚህ የምታስጨንቀው? ለመጨረሻ ጊዜ እንደማይነሳ ላሳይህ።
አንቺ ልጅ ለምንድን ነው እንደ እብድ ነው ያደረግሽ?
እያበድኩ አይደለም፣ እንደማይነሳ ላሳይህ ነው።
እንደዛማ ከሆነ ራሴ ነው የማረጋግጠው። ቲና።
እሺ ለምን አተኛውም?
ሰውዬው እዚህ ጋር ቆሞ ነበር።
እሺ ለምን አተኛውም?
ለጠየቅከኝ ጥያቄ ነው መልስ የሰጠው። እኔ ትልቅ ነገር ነው አላልኩም አይደል እንዴ?
በነገራችን ላይ የአንቺ ምግብ እኔንም ይጣፍጠኛል።
የሚጣረሱ ነገሮችን እየተናገርክ
በነገራችን ላይ እኔ አንቺ ላይ ማልጨክነው ስለምወድሽ ነው።
እንዳንተ አይነት ሰው እንዲወደኝ አልፈልግም።
አግኝተሽ ነው?
አላ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ ግፈኛዋ ሚስትና የሰራተኛዋ ፍጥጫ ክፍል 12። ግፈኛዋ ቲና የባለቤቷን አባት እየመረዘች በሽተኛ እንዳደረገችውና መናገርም ይሁን መንቀሳቀስ እንደማይችል ነው የምታውቀው። ታዲያ ይህች ግፈኛ ሚስት ቲና እንደለመደችው ባለቤቷ ወደ ስራ ሲሄድላት እየተጠባበቀች የድሮ ፍቅረኛ ወንድሜ ነው በማለት ወደ ቤት በማስገባት ቀስ በቀስ ደግሞ ካሌብ የአዳር ስራ ሲሆን ጭራሽ በመኝታ ክፍሏም ታሳድረዋለች። አባባም ከክፋቷ እንደምንም ከሞት ከተረፉ በኋላ እሳቸውም ራሳቸውን paralyze አድርገው ልጃቸውን ለማትረፍ ሲሉ ጨዋታውን ዳኒም አሁን ላይ መጥፎ ስራው አላስቆም አላስቀምጥ ብሎታል።
ግፈኛው
ዳኒ ይህን ሽማግሌ በየቦታው ቢያየውም እሷ ግን ፍርሃት አሁን ላይ ደግሞ ጭራሽ ወደ መቃዠትም አምርቷል እያለች ያየውን ቢናገርም ቢነግራትም እሷ ግን የባለቤቷን አባት በግፍ እንዳይድን አድርጌ መርዣዋለሁ፣ ተረጋጋ እያለች እሷም እግሯን ዘርግታ እሱም በመቃዠት እየቀጠሉ ይገኛሉ። አሁን ላይ ደግሞ ቲና ባለቤቷ የአዳር ስራ መሆኑን ካጣራች በኋላ እሷ እንዳረጋገጠች ነው የምታውቀው። ካረጋገጠች በኋላ ጓደኛዋን ባለቤቴ ወደ ስራ ሄዷል አይመጣም በማለት ወደ መኝታ ክፍሏ አስገብተው አብረው ተኝተው እያለ አሁን ላይ ደግሞ አባባ መራመድ ስለሚችሉ ከህመማቸው ስላገገሙ አሁን ላይ ዳኒን የቁም ቅዥት እንዲያደርገው አድርጎታል። አሁን ላይ ደግሞ በተኙበት ቦታ በር ከፍቶ ገብቶ ከፊቱ ላይ በመቆም ልክ ሰይጣን አለ ብሎ እንዲያምን እንዲፈራና እንዲንቀጠቀጥ እሷ ስታየው ከቦታው እንዲመለስ ሆኖ ለዳኒ ብቻ እየተገለጠለት ይገኛል። ዳኒም ቲናን በመቀስቀስ ከተኛችበት አሁን ላይ ይህ ሽማግሌ እዚህ ቆሞ አይቼዋለሁ አይቼዋለሁ ቢላትም ጭራሽ መቃዠት ጀመር። በጭራሽ የለም ከፈለግ በፈለገው ነገር ላረጋጋ። ቲናም ዳኒን ተረጋጋ፣ ይህን ሰውዬ እኮ እኔ በእጄ ነው የመረዝኩት። ይሄ ሰውዬ እንዴት ሊንቀሳቀስ ይችላል? ከተንቀሳቀሰም ከዳንም ከተሻለውም በእኔ እጅ ነው ሊሻለው የሚችለው። እኔ ብቻ ነኝ ልመልሰው የምችለው። አሁን ላይ ፍርሃትህ እያቃዠ ነው እንጂ በጭራሽ አላየሁም፣ ወጥቼ አይቼው ነበረ። ቲናም የሌለ ነገር ነው እያወራ ያለው፣ አንተ ልጅ ጤናማ አይደለህም በማለት መብራቷን አጥፍታ ሀገር ሰላም ብላ ተኛች። ዳኒም በቅዠት መከራውን እያየ ካደረ በኋላ ጠዋት ላይ እንደነጋለት ቲና እንድናወራ እፈልጋለሁ። ቲናም እሺ ምንድን ነው ዳኒ? ዳኒም ሽማግሌው ሰውዬሽን ቀጥ ብሎ ሌሊት መጥቶ ነበር ከተኛንበት። ቲናም የለም እኮ አልኩህ፣ ምን ሆነሃል አንተ ልጅ ለምን አታምነኝም? ዳኒም አምሮ አንቺ ነሽ እኔ ያየሁት ቲና። ቲናም ሳሎን እኮ ራሱ የለም፣ በዛ ላይ እንዳይነሳ ሆኖ ነው ዊልቸር ላይ የተቀመጠው። ጭንቀታሙ ዳኒም በጭራሽ እሱን እርግጠኛ መሆን አትችም፣ እሷም በጭራሽ እያለች እርስ በርሳቸው ክርክር በክርክር ሆነው አረፉ። ዳኒም ከዚህ በኋላ በጭራሽ ተረጋግቼ እዚህ ቤት በጭራሽ መቆየት አልችልም። ቲናም ተረጋጋ፣ የሌለ ነገር አታውራ፣ ዶክተሩ መራመድ እንደማይችል ነግሮኛል እኮ እሱም ግን አይቼዋለሁ። እሷም በጭራሽ። ቲናም ዳኒ የሚለውን በጭራሽ ልትቀበለው አልቻለችም። በጭራሽ ሊሆን አይችልም ስለምትፈራ እየቃዠ ነው እንጂ የሌለ ነገር ነው የምታወራው። ዳኒ ተረጋጋ ብላ የሚነግራትን ነገር መለሰችው። አባባም ሲነጋ ፀሐይ ሲሞቅ አርፍዶ ለቁርስ ወደ ትሁቴ ጋር በመሄድ ይኸውልሽ ፈጣሪ ምን ይሳነዋል፣ ፀሐይ ስሞቅ አርፍጄ እንደዛ እንዳልናፈቀኝ አሁን ላይ ደግሞ ሞቄ ተመለስኩ ይላታል። ትሁቴም ፈጣሪ ምን ይሳነዋል አለች። ትሁቴ ዶክተርህ እኮ ደውሎልኝ ነበር መሄድ እንዳለብህ ነግሮኛል። አባባም እነዚህ ልጆች ጋር ድብብቆሽ ውስጥ ገብቼ ያበላሸሁትን ነገር ለማስተካከል ራሱ ጊዜ አጠረኝ። ትሁትም አባዬ ግን ይሄ ነገር ቢቀርስ?
ትሁቴ እንዳበሸኩሽ አውቃለሁ፣ መጨረሻው ናፍቆኛል። ነገር ግን ደግሞ እነሱን በቀላሉ ልተዋቸው አልችልም። እሺ አባዬ፣ እሺ ምን ለማድረግ አስበህ ነው አሁን? አባባም ውሽማዋ ላይ የቁም ቅዠት ለቅቄበታለሁ። እሷ እንዳስጨነቀችኝ እንድትጨነቅ እያደረግኳት ነው። ትሁትም እኔ የናፈቀኝ አንተን ቆመህ አይታ አይኗን ምን እንደሚመስል ማየት ነው የናፈቀኝ አባዬ። እኔም እሱ ነው የናፈቀኝ ልጄ። አባዬ እሺ አቅርበዋ አታርቀው። አባባም እሺ ልጄ፣ በቅድሚያ ግን እሱ ከዚህ ቤት መውጣት አለበት። ግፈኛዋ ቲናም ዳኒ ለሰከንድ ከቤት ከወጣ ደውላ የቤቱን ጭቅጭቅ በስልክ ትቀጥላለች። ግፈኛዋ ሚስት ቲናም ለሰከንድ ዳኒ ከቤት ከወጣ ደውላ የቤቱን ጭቅጭቅ በስልክም ትቀጥላለች። የት ነህ አትመጣም እንዴ እያለች፣ እሱም አንቺ ልጅ ታመሻል እንዴ? እስኪ አንዳንዴ እንኳን እቤት እያደርኩ እዛኛው ቤት እያደርኩ ልምጣ። ለነገሩ ምን ይገርማል፣ አንቺ ልጅ እኮ ሸይጣን አለ ብዬ ስልሽ አንተ ልጅ አብዳሃል ማለት ጀመረሻል። ዳኒም ወደ ቤት እንደተመለሰ ወደ ትሁቴ በመሄድ እዚህ ቤት ግን ምንድን ነው ያለው ብሎ ጠየቃት። እሷም ማለት አልገባኝም ስትለው እሱም ሰይጣን ምናምን ነገር፣ እሷም አዎ አለ ሰይጣን አለ፣ ለዛውም ሁለት አለ አለችው። እሱም ቀልዱን ታይውና ይህን ሽማግሌ ሌሊት ቆሞ አየሁት እኮ ይላታል። እሷም ከት ብላ ሳቀች። ምን ያስቅሻል? እኔ እኮ እየቀለድኩ አይደለም፣ ቀልዴን አይደለም የማወራው የምሬን ነው የምነግርሽ ሲላት፣ እሷም አየህ አይደለ መጥፎ ስራ እንቅልፍ ራሱ አላስተኛህ አለ። ዳኒም ከትሁት ጋር የሚፈልገውን ምላሽ ስላላገኘ ተበሳጭቶ ወደ ሳሎን ይሄዳል። ወደ ሳሎን ሲሄድ ደግሞ ቲና ታገኘዋለች። ቲና ሁኔታውን መረበሹን ካየች በኋላ አንተ ልጅ ግን ምኑን አልተረጋጋ እያልኩ አይደል እንዴ ለምንድን ነው የማትረጋጋው? ትለዋለች። እሱም ያየውን ነገር ይነግራታል። እሷም በጣም ትናደድና አባባ ጋር በመሄድ አንተ ሰውዬ ግን ምንድን ነው የሆንከው? አሁን ምን ላደርግህ? ይህንን ልጅ ባሌን ለምንድን ነው የምታበሳጨው? ለምንድን ነው የምታስፈራራው? ብላ ልትገፈትረው ስትል ዳኒም ፈሪ ነውና ድንግጥ ብሎ ተነስቶ እንደዛ አታድርጊ፣ አንቺ ልጅ እኮ አብደሻል፣ በቃ ካረጋገጥኩም ራሴ ያረጋግጣለሁ ብሎ እንደማይንቀሳቀስ እሷም የተቀመጠበትን ወደ ወዲህ ማንቀሳቀስ ጀመሩ። ካሊብም ወደ ቤት እንደተመለሰ አባዬ እንዴት አየው ስራውን ይለዋል። አባባም ስራው ጥሩ ነው ይለዋል። ካሊብም ጥሩ ነው ብቻ አልክሳ አልተመቸህም እንዴ ያበላሸውን ነገር አለ ወይ ሲለው እሱም አይ ልጄ ያበላሸው ነገር የለም፣ በእርግጥ ወጥረህ ስለምትሰራ እንዳሰራረህ ለውጥ አላመጣም፣ ነገር ግን ያበላሸው ነገር የለም። አሁን ላይ ደግሞ እኔ ስለሚሻለኝ አብረን እንሰራለን። ካሊብም ለአባቱ አባዬ ይልቁንስ መቼ ነው ሰርጉን የምንደግሰው ይለዋል። አባባም አንተ ልጅ እያመረርክ ነው እንዴ? የእውነትህን ነው እንዴ? ይህን ሰርግ የምትለው ነገር እኔ እኮ ቀልድህ መስሎኝ ነበር ይለዋል። አባዬ እሺ አትለኝም እኮ እሷ ሲጀመር ይለዋል። አባባም ምን ሆነሃል አንተ ልጅ ወደ ራስህ ተመለስ። እነሱን ለማሳቀቅ ብለንማ እኛ መክሰር የለብንም። እነሱን ለማዋረድ ብለን እኛ ትልቅ ድግስ ደግሰን መክሰር የለብንም ይለዋል። ካሌብም እውነት ብለሃል አባዬ፣ በእርግጥም ትክክል ነው። እኛ እነሱን ለማሳፈርና እነሱን ለማሳቀቅ ብለን መክሰር የለብንም ይለዋል። ወይዘሮ ቲናም ወደ ቤት ስትመለስ አባባን ባለማግኘቷ በጣም ስለተበሳጨች ወደ ትሁት ትሄድና ሰውየው የት ሄዶ ነው ትላታለች። እሷም ዝም ትላታለች። ካሌብስ የት ሄዶ ነው ስትላት ዝም አለቻት። አሁንም ደግሞ መመናጨቅ ጀመረች። ምን ይዘጋሻል እያለች መመናጨቅ ጀመረች። ትሁትም መልስ እኮ ስለሌለው ነው አለቻት። ትሁትም አላስቀምጣት ስላለች ከቤት ወጥተዋል አለቻት። ቲናም አብረው አለቻት በመደንገጥ። አዎ ታዲያ አባዬ ብቻውን ከመቼ ጀምሮ ነው የሚወጣው? አብረው እሱ ይዞት ሄዷል አለቻት። እሷም ደስ አላት። ደስ ያለባት ምክንያት ደግሞ አባባ መንቀሳቀስ እንደማይችሉ አረጋገጠችላት። ቢያንስ እኛ የማናየውን እሷ ታያለች ብላ ስላሰበች ይሄ መልሷ ለእሷ ማረጋገጫ ስለሆነላት ፈገግ አለች። እናም ወዴት ነው የሄዱ ስትላት አንቺ ግን አላበዛሽውም? እኔን እና አንቺን እኮ የሚያጋጨን ሌላ ነገር የለም። አንቺ የማይመለከትሽ ነገር ውስጥ ትገቢያለሽ፣ ከዛም እኔንም ታስገብኛለሽ። ካሌብ የአንቺ ቤተሰብ የአንቺ ባለቤት ሆኖ እያለ መጠየቅ የአንቺ ኃላፊነት ሆኖ እያለ እኔን ትጠይቂያለሽ። ጭንቀታሙ ዳኒ ደግሞ ከወደ ውጭ ቆይቶ ወደ ቤት እየተመለሰ እያለ አባባም ወደ ውጭ ወጥቶ ስለነበረ ወደ ቤት ሲመለስ ያገኘዋል። ከዚያም ማመን ያቅተዋል። የተመለከተው ነገር ሰይጣን ነው ብሎ ሁሉ ሲያምን ልጅ አሁን ደግሞ መሀል አስፓልት ላይ እየተራመደ ተመለከተው። እሱ ማመንም ስላቃተው ተከተለው። እየተከተለውም እያለ አባባም እየተከተለው መሆኑን ስላወቀ ከቆይታዎች ከትንሽ እርምጃዎች በኋላ በመደበቅ አሳለፈው። እንደሄደለት ከፊት ሲያውቅ እሱ ተመልሶ ወደኋላ ወደ ቤቱ ገባ። ዳኒም የተመለከተውን ነገር ማመን ስላቃተው ጥግ ድረስ እየተከተለው ነበረ። አሁንም እሱ ግን ተደብቆ ወደ ኋላ ቢመለስም እሱ ግን ወደፊት በሩጫ ረጅም መንገዶችን ተከትሎት ነበር። ቢሆንም ግን ተሰውሮበት ያጣዋል። አማራጭም ስላጣ ሲደክመው ወደ ቤቱ ይገባል። ወደ ቤትም ሲገባ በድካም እያለከለከ ነበረ። እናም የመጀመሪያው ጥያቄያቸውም እቤት እንደተመለሰ አባትና ልጁ ምን ነው ሰላም ካላቸው በኋላ ምን ነው የሮጥክ ትመስላለህ፣ ደከመህ እንዴ? ምን ነው ታለከልካለህ? ዳኒም በዚህ ሁኔታ ላይ ሆኖ ቲና የለችም እንዴ ብሎ ይጠይቃል። ካሌብም ምናልባት መኝታ ክፍል ትሆናለች አሊያም ደግሞ ኩሽናም ልትሆን ትችላለች ይለዋል። እሺ በቃ ቆይቼ አገኛታለሁ ይለዋል። ደውልላት ሲለው አይ በቃ ችግር የለውም በኋላ እንገናኛለን ሲለው ደግሞ ምናልባትም ደግሞ ወደ ውጭ ሄዳ እቃ ለመግዛት ወጥታ ይሆናል ደውልላት ሲለው አይ ችግር የለውም በቃ ቆይቼ አገኛታለሁ ብሎ ይወጣል። እሱ ግን የተመለከተውን ነገር ለእሷ ለመናገር ነበር እሷን እየፈለጋት የነበረው። ወደ ውጭ ወጣለና ደወለላት። ደወለላትና ለቲናም የተመለከተውን ነገራት። ሰውየውን እኔ ምልሽን ስሚኝ አንቺ ሰው አብደሻል እንዴ? አትሰሚም እንዴ? ምንድን ነው የነካሽ? ሰውየውን እኮ በእግሩ ቆሞ እየሄደ እየተራመደ አየሁት አገኘሁት መንገድ ላይ ይላታል። እሷም አብደሃል እንዴ ብላ ሳቀችበት። እሱ ግን የተመለከተውን ቢነግራትም እየጮኸም እያበደም እያለም ቢነግራት አንተ ግን ቅዤታም ነህ እየቃዠ ነው። ቲናም ከባለቤቷ ከካሌብ ጋር ስትሆን ደግሞ አባባ እንዴት ነው ዛሬ ሆስፒታል አብራችሁ ሄዳችሁ ነበረ? ዶክተሩ ምን አለ? ያለውስ ለውጥ ምንድን ነው? ትለዋለች። ካሌብም ምንም እንደማያውቀው ሆኖ አባዬ ምንም ተስፋ የለውም፣ ምንም ተስፋ የለም ብሎኛል ይላታል። እሷም በቃ ምንም ችግር የለውም አይዞ፣ ተስፋ አይጠፋም፣ የሆነ ነገር ይኖር ይሆናል አይዞ ትለዋለች። ይህንን እያለች እያለ በመሀል ዳኒ እየደወለላት ስልኩን ተመለከተች። ከዛም መመለስም ስላልቻለች አይኗ ከዳኒ ስልክ ላይ ነበር የነበረው። እንዲሁም እሱ እያወራ ስለ አባቱ እሷ ደግሞ ዳኒ አለች በመሀል አመልጧት። እሱ ደግሞ ይሄ ካሌብን በመበሳጨት በመሀለኛ ስለዚህ እያወራን የእሱ ስም ትዝ አለች ሲላት አይ አይ እንደዛ አይደለም እሺ በቃ አይዞ ብሎ ካሌብን በጠዋት ተነስቶ ቀሰቀሳስና ዛሬ ደግሞ ቁርስ ስሪልኝ አንቺ ይላታል። እሷም ተገረመችና እኔ አለችው። አዎ አዎ አንቺ ዛሬ ደግሞ ከባለቤቴ ከአንቺ እጅ ነው መብላት ያማረኝ ይላታል። እሺ ምን ልስራለ ስትለው ስጋ ፍርፍር። እሷም ቢያንስ እሺ ቀለል አድርግልኝ፣ እሺ ሽንኩርት የሌለበት ምግብ ይሆንልኝ አለችው። እሱም ጨጨብሳን ሰጣት። ወይ አለች። ጭራሽ ደግሞ ሊጥ ላቦካ ነው እንዲህ አለችው። እሱ ከሁለት አንዱ ምረጭና ስሪልኝ፣ ከዛም ቡና አፍልተሽ ደግሞ ቁርስ ሰርተሽ ጥሪኝ ሲላት ደነገጠችና ጭራሽ እኔ እንደዚህ ልሰራ ነው እንዴ ትሁት እኮ አለች ትለዋለች። እሱም ብትኖርስ ትሁት፣ እኔ የምፈልገው ከአንቺ ከባለቤት እጅ መብላት ነው የምፈልገው፣ እናም ተነሺ ስሪልኝ አላት። እሷም እየመረራትም ቢሆን እውቀቱም ባይኖራትም ቢኖራትም እንዲሁም መስራትም ሳትፈልግ ሳትወድ በግዷ ወደ kitchen አመራች። ወደ kitchen ም ሄደችና ትሁት ዛሬ እኔ ምግብ ልሰራ ነው፣ እናም ሽንኩርት ክተፊልኝ አዘጋጅልኝ አለቻት። ትሁትም አንቺ አይደለሽ እንዴ ስሪ የተባልሽው? ስለዚህ አንቺን የሰራሁ ልትይ እኔ ምን ቤት ነኝ ሽንኩርት የምከትፈው? ስለዚህ ከሰራሽ ስሪ እኔም ቤቱን ላዘጋጅ ብላ ጥላት ትሄዳለች። እንደፈረደባት የዛሬዋ ባለሙያ ደግሞ ቴና ምግብ ሰራች። ሰራችና አቀረበችለትና ባለቤቷም ምግብሽ አይጣፍጥም አልወደድኩትም ሲላት ብን ብላ ጠፋች። ውድና የተከበራችሁ ቤተሰቦቼ በሚቀጥለው ክፍል ተመልሰን እስከምንገናኝ ድረስ መልካም ቆይታ።